ይስጥልን ውድ የኢቫንጀሊካል ቲቪ ተከታታዮች፣ ፓስተር ባየ ነኝ። ዛሬ ደግሞ እግዚአብሔር በልቤ ውስጥ ያስቀመጠውን የእግዚአብሔርን ሐሳብ ላካፍላችሁ ወደ እናንተ መጥቻለሁኝ። መጽሐፍ ቅዱስ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ያለውን ቃል አነባለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከዚህም በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችን፣ ዕውሮችን፣ አንካሶችን፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጠው ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህን? አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። አጭር ጸሎት እንጸልይ። ጊዜን የምትሰጥ አንተ ነህ። ዘመንንም የምትጨምር አንተ ነህ። ማንም በብርታቱ በሕይወት መኖር አይችልም። ማንም በአቅሙም በሕይወት መቀጠል አይችልም። በሕይወት ኑሩም የምትል የምታኖርም አንተ ነህ። ደግሞ በዚህ ቀንና በዚህ ጊዜ በሕይወት ስላኖርከንና ዕድሜ ስለጨመርክልን እናመሰግንሃለን። አምላካችንና አባታችን እግዚአብሔር ሆይ፣ በዚህም ደግሞ ቀን ብዙ ዘመናችንን ያሻገረን፣ ከጥፋታችን የመለሰን፣ ከስህተታችን ያስተካከለን፣ ወደ ልባችን የመለሰን እግዚአብሔር የዘላለም አምላክ መልካምነቱንና በጎነትን ያሳየንን እግዚአብሔር ሆይ ያንተን ቃል ለመስማት በፊት አለን። ቃሉ ያንተ ነው፣ ተናጋሪውም አንተ ነህ። ቃሉ ያንተ፣ ተናጋሪው እኛ መሆን አንችልም። እግዚአብሔር ሆይ በሰው ልብ ውስጥ እንዴት ቃል መድረስ እንዳለበት የምታውቅ አንተ ነህና የዚህን ቃል ፍቺ ብርሃን እንድታበራልን፣ በዚህ ቃል ደግሞ እንድትናገረን፣ በዚህ ቃል ደግሞ ሕይወታችንን ሁሉ በኢየሱስ ክርስቶስ በኩል እንድትባርከው ጸልያለሁ። ጊዜያችን ሁሉ በስምህ የተባረከ ይሁን፣ በኢየሱስ ስም አሜን። እንግዲህ ይሄ አሁን ያነበብኩት የመጽሐፍ ቅዱስ ክፍል ላይ ቆሜ የተወሰኑ ሐሳቦችን ላካፍላችሁ ወደዚህ መጥቻለሁኝ። እንግዲህ የመጽሐፉን ፍሰት ብታዩት መጽሐፉ በዓል እንደነበረ ይናገራል። ከዛም ደግሞ ሲያልፍ ኢየሱስ ወደዚህ በዓል መጥቶ እንደነበረ ይናገርና ከዛ ወርዶ የሚለው አንዲት ቤተሳይዳ የምትባል ቦታ ላይ ስላለ መጥመቂያ ይናገራል። በዛ ቦታ ላይ መልአኩ አልፎ አልፎ እየመጣ ያችን ውሃ ያናውጣት እንደነበረ Bible ይናገራል። እንግዲህ ውሃው ከተናወጠ በኋላ በመጀመሪያ ወደ ውሃው የሚገባ ሰው ካለበት ከየትኛውም አይነት ደዌ ይፈወስ እንደነበረ መጽሐፍ ቅዱስ ተናግሮ በዚህ ዙሪያ ብዙ አይነ ስውሮች፣ አንካሶች፣ ህመምተኞች ይቀመጡ እንደነበር መጽሐፍ ቅዱስ ይናገርና በዛም ከ38 ዓመት ጀምሮ ታማሚ ስለነበረ ስለ አንድ ሰው ይናገራል። የእኔ መልእክት ያለው እዚህ ሰው ታሪክ ላይ ነውና እዚህ ሰው ታሪክ ላይ ተመርኩዤ የእግዚአብሔርን ሐሳብ አካፍላችኋል። እንግዲህ ይህንን ሰው ስታዩት ደዌ እንደነበረ፣ በሽተኛ እንደነበረ መጽሐፍ ቅዱስ ይናገራል እና በተለያዩ የመጽሐፍ ቅዱስ ታሪኮች ውስጥ የአንዳንድ ሰውን ሁኔታ Bible የአንዳንድ ሰዎችን ህመም ከልጅነታቸው ጀምሮ ነው ይላል፣ እንዲህ እያለ ያብራራል። የዚህ ሰውዬ ህመም ግን ከየት እንደጀመረ clearly የሚያወራው ነገር የለም። ግን ህመምተኛ እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህ ዛሬ እዚህ ላይ ቆሜ የእግዚአብሔርን ሐሳብ ሳካፍላችሁ በዚህ ሰው ህይወት ውስጥ ያለፉ አራት መሰረታዊ ታሪኮችን ነግሬያችሁ አምስተኛው ላይ ግን አጽንኦት ሰጥቼ እናገራለሁ። ስለዚህ ህይወት እንደምታውቋት የራሷ የሆነ ጊዜና የራሷ የሆነ ታሪክ አላት። በዚህ በ natural ዓለሙ ላይ እንኳን ብታዩ ሰዎች የልጅነት ዕድሜ ያላቸው የልጅነት ታሪክ አላቸው። ሰዎች የወጣትነት ዕድሜ ያላቸው የወጣትነት ታሪክ አላቸው። ሰዎች የጎልማሳነት ታሪክ አላቸው። የጎልማሳነት ጊዜ አላቸው። የጎልማሳነት ታሪክ አላቸው። ወደ መንፈሳዊው ዓለም ስትመጡ በመንፈሳዊው ዓለም ወደ ጌታ የመጣችሁበት ጊዜና ያ ደግሞ ጊዜ ራሱን የቻለ ታሪክ አለው። በእግዚአብሔር ቤት ስትቆዩ ደግሞ በቆይታ ውስጥ ደግሞ ራሱን የቻለ ታሪክ አለ። Life ህይወት የራሱ የሆነ ጊዜ፣ የራሱ የሆነ stage፣ የራሱ የሆነ ታሪክ አለው። በዚህም ሰው ህይወት ውስጥ እንደዚህ አይነት የራሱ የቻለ ጊዜ፣ የራሱን የቻለ stage እና የራሱን የቻለ ታሪክ እዚህ part ላይ ታነባላችሁ። የዚህ ሰው ህይወት ላይ የመጀመሪያውን stage ና የመጀመሪያውን ታሪክ ስታነቡ በበሽታ የነበረበት፣ በደዌ የነበረበት፣ በህመም የነበረበትን ጊዜና ታሪክ ታነባላችሁ። ምክንያቱም መጽሐፍ ቅዱስ ይህ ሰውዬ በሽተኛ እንደነበረ ይናገራል። ስለዚህ አንደኛው የዚህ ሰው የህይወት ጊዜ፣ የህይወት stage፣ የህይወት ታሪክ በህመም ውስጥ የነበረበት፣ በበሽታ ውስጥ የነበረበት፣ በደዌ ውስጥ የነበረበት ነው። እንዲሁም መጽሐፍ ቅዱስ ሲናገረው ይሄን ሰውዬ በስሙ አያብራራውም፣ በነበረበት ችግር ነው የሚያብራራው። አንዳንድ ጊዜ በህይወቱ ውስጥ ታውቃላችሁ ሁኔታዎች በስማችን ሳይሆን በችግራችን እንድንብራራ ያደርጉናል። አንዳንድ ጊዜ ሁኔታዎች በስማችን ሳይሆን በችግራችን እንድንጠሩ ያደርገናል። የዚህ ሰው የመጀመሪያው የህይወት season ና የመጀመሪያው የህይወት ታሪክ በሽተኛ እንደነበረ፣ ደዌ እንደነበረ ነው። አንደኛው ይሄ ነው። ሁለተኛው የዚህ ሰው season፣ የዚህ ሰው ጊዜ፣ የዚህ ሰው stage እና የዚህን ሰውን ታሪክ ስታዩ በዚህ መልአኩ መጥቶ በሚያናውጣት ውሃ ላይ በመጀመሪያ የሚገባ ሰው ይፈወሳል። እዚህ ቦታ ላይ ፈውስ እንዳለ የሰማበት ጊዜ ነውና ሁለተኛ ከነበረበት ቦታ ላይ ወደዚህ ስፍራ በተስፋ የመጣበት የህይወት ጊዜና የህይወት ታሪክ ነው። ሁለተኛው የዚህ ሰው ጊዜና የዚህ ሰው ታሪክ ከነበረበት ቦታ ወደዚህ ቦታ ላይ እግዚአብሔር ካለውበት ሁኔታ ይፈታኛል፣ ካለውበት ነገር ይፈውሰኛል፣ ካለውበት ችግር ነፃ ያወጣኛል ብሎ ተስፋ አድርጎ የመጣበት ጊዜና የተስፋ ታሪኩ። ሁለተኛ በዚህ ሰው ታሪክ የተስፋ ጊዜና የተስፋ ታሪክ ነው። እንደምታውቁት ይሄ ሰው ወደዚህ ቦታ ላይ ከመጣ በኋላ ደግሞ በሶስተኛ ደረጃ ያጋጠመው ነገር ኢየሱስ ልትድን ትወዳለህን ብሎ በጠየቀው ጊዜ ይሄ ሰው ለኢየሱስ የመለሰው አንድ መልስ አለ። ጌታ ሆይ አለው፣ ውሃው በተናወጠ ጊዜ አለ ለመፈወስ ወደዚህ ቦታ ላይ ተንቀሳቅሻለሁ አለ። ይሄ ሰውዬ ያወራው ነገር ቀላል ነገር አይደለም። የመጀመሪያው part ይሄ ሰውዬ የትኩረት ችግር የለበትም። ሁለተኛ ውሃው በተናወጠ ጊዜ ወደ ውሃው ባለ በሌለ አቅሙ የመሄድ የትጋት ችግር የለበትም። የዚህ ሰውዬ ችግር የትኩረትና የትጋት ሳይሆን የውጤት ነው። በአንዳንድ ሰዎች life ውስጥ የትኩረትም የትጋትም ችግር የለም ወገኖቼ፣ የውጤት ችግር ያለባቸው ሰዎች አሉ። የፍሬ ችግር ያለባቸው ሰዎች አሉ። ይሄ ሰውዬ ትኩረትም ትጋትም መልአኩ መጥቶ ውሃውን ሲያናውጠው ትኩረቱ እዛ ጋር አለ። በተናወጠ ጊዜ ወደዛ ለመሄድ ትጋትን አሳይቷል። ትኩረቱም ትጋቱም ግን ውጤትን አልሰጠውም። ስለዚህ ወርዶ ሰውየው ጉዳዩን ሲዘጋው ውሃው መልአኩ መጥቶ ውሃውን ባናወጠው ጊዜ አለ ወደ ውሃው ሄጃለሁ አለ። ግን አለ ሌላው ቀድሞኝ ይገባልና ሰው የለኝም አለ። በዚህ ቃል ውስጥ ሶስተኛ የዚህ ሰውዬ ጊዜና የዚህን ሰውዬ ታሪክ ስታጠኑ ወደዚህ ቦታ ላይ በመጣ ጊዜ ውሃው ሲናወጥ ወደ ውሃው ለመግባት በሙሉ ኃይሉ እንቅስቃሴ አድርጓል። ያደረገው እንቅስቃሴ ግን ውጤት አልሰጠውም። ምክንያቱም ቦታው መጽሐፍ ቅዱስ ሲያብራራው መልአኩ መጥቶ ውሃውን ባናወጠው ጊዜ ወደዛ ውሃ ላይ በሽተኞችን ይዘው የሚገቡ ሌሎች ሰዎች እንደነበሩ መጽሐፍ ቅዱስ ይናገራል። ስለዚህ ቦታው ውድድርና ትግል ያለበት ቦታ ላይ ለመፈወስ ውድድርና ትግል አለበት። ይሄ ሰው ደግሞ ሰው ስለሌለው በውድድርና በትግሉ ችግር ምክንያት ለብዙ ጊዜ ሳይፈወስ ቆይቷል። ሶስተኛው የዚህ ሰውዬ የህይወት ጊዜውና የህይወት ታሪኩ የትግል ታሪክ ነበር። መጽሐፉ ሲናገር ታውቃላችሁ፣ ለብዙ ዘመን እንደዚህ እንደነበረ አውቆ ኢየሱስ ወደዚህ ሰው መጣ ነው የሚለው። ይህን ሰው ብታዩት ፈውስ የለም እንዳይል ፈውስ አለ፣ ፈውስ አለ ደግሞ እንዳይል እሱ አይፈወስም። ህይወቱ በሁለት አጣብቂኝ ውስጥ ሆኖ ታዩታላችሁ። የለም እንዳይል መልአኩ ሲመጣ አይቷል። የለም እንዳይል ውሃው ሲናወጥ አይቷል። የለም እንዳይል ብዙዎች ተፈውሰው ሲወጡ አይቷል። ከዛ ባሻገር ደግሞ ባለው በዛ ፈውስ ግን እሱ ተጠቃሚ አይደለም። ወይ ወደ ኋላ የማትመለሱበት ወይ ወደፊት የማትሄዱበት የህይወት ታሪክ ማለት ነው። ወይ የለም አጠቃላይ የለም ብሎ እንዳይመለስ እዛ ቦታ ላይ የሚያውቀው ነገር አለ። አለ ብሎ ደግሞ ባለው ነገር ደግሞ ተጠቃሚ እንዳይሆን እዚህ ቦታ ላይ ያለው ውድድርና እዚህ ቦታ ላይ ያለው ትግል ቀላል አይደለም። ሶስተኛውን የዚህን ሰው የህይወቱን ጊዜ፣ የህይወቱን stage፣ የህይወቱን ታሪክ ስታዩ የውድድርና የትግል ነው። ወገኖቼ ይህ መጽሐፍ ቅዱስ ባጠናው ቁጥር የዚህ ሰው ታሪክ በጣም ነው የሚያሳዝነኝ። መጥቶ ውጤት ያለበት ቦታ ላይ መጥቶ ህይወቱ stuck አድርጓል። ይሄ ቦታ ለሌሎች ሲሰራ ለእሱ ግን ውጤት አልሰጠው። ይሄ ቦታ ሌሎችን ሲፈውስ እሱን ግን ካለበት ቦታ ላይ ነፃ ሊያወጣው አልቻለም። ሶስተኛው የዚህ ሰው ጊዜ፣ የዚህ ሰው stage፣ የዚህ ሰው ታሪክ በውድድርና በትግል ያለ ውጤት የሆነ ታሪክ ነበር። እንግዲህ በመጀመሪያ ላይ እንደነገርኳችሁ ዛሬ ከዚህ ሰው የህይወት ታሪክ ውስጥ ነው ማወራችሁ ብዬ ይህን የእግዚአብሔርን ቃል ማካፍላችሁ ብዬ እንደተናገርኩት ሶስተኛው የዚህ ሰው የህይወት ጊዜ፣ የህይወት stage፣ የህይወት ታሪክ በውድድር በትግል ያለ ውጤት መሆን ማለት ነው። ሶስተኛው ይህ ሲሆን አራተኛው ደግሞ የዚህ ሰው የህይወቱ ጊዜ፣ የህይወቱ stage፣ የህይወቱ ታሪክ አራተኛው ደግሞ በሚቀጥለው ጊዜም መልአኩ እንደሚመጣ ያውቃል። በሚቀጥለው ጊዜም ውሃው እንደሚናወጥ ያውቃል። ግን እሱ ስለ መፈወሱ እርግጠኛ መሆን የማይችልበት ታሪክ ነው። አራተኛው የዚህ ሰው የህይወት ጊዜ፣ የህይወት stage ኡ፣ የህይወት ታሪኩ ያለው ስለሚመጣው ነገር እርግጠኛ ነው፣ ስለ መፈወሱ ግን እርግጠኛ አይደለም። ይሄ ደግሞ ራሱን የቻለ pain ነው። የሚለውጥ ነገር እንደሚመጣ እርግጠኞች ናችሁ። እንደምትለወጡ ግን እርግጠኛ አለመሆን በጣም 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 ራሱን የቻለ painful history ነው። ምክንያቱም ትናንትናም ቢሆን ያ እሱን የሚፈውሰው ነገር ውሃው ላይ በመጣ ጊዜ ሰውየው ተንቀሳቅሶ ውጤት ያጣው ለኢየሱስ እንደገለጸው በሰው ምክንያት ስለሆነ አሁንም በሚቀጥለው ጊዜ መልአኩ መጥቶ ውሃውን ሲያናውጥ ወደዛ የሚያስገባው ሰው ስለሌለ እርግጠኛ አይደለም። የፈውሱ ቦታ ላይ አለ፣ ስለ መፈወሱ ግን እርግጠኛ አይደለም። የደህንነቱ ቦታ ላይ አለ፣ ስለ ደህንነቱ ግን እርግጠኛ አይደለም። የለውጡ ቦታ ላይ አለ፣ ያ ነገር ግን እሱን address እንደሚያደርገው እርግጠኛ አይደለም። በዚህ ሰው ህይወት ውስጥ እነዚህን አራት የህይወት ጊዜ፣ የህይወት stage እና የህይወት ታሪክ ታነባላችሁ። ይሄ ሰው ኢየሱስ ልትድን ትወዳለህን ብሎ በጠየቀው ጊዜ እነዚህን አራት የህይወት ጊዜዎቹን፣ የህይወት stage ኦቹን፣ የህይወት ታሪኮቹን ተናግሯል። በሽተኛ የነበረበት ጊዜ አንደኛ የህይወት ታሪኩ ነው። እዚህ ቦታ ላይ እፈወሳለሁ ብሎ የመጣበት ሁለተኛ የተስፋ ታሪኩ ነው። መልአኩ መጥቶ ውሃውን ባናወጠው ጊዜ ወደ ውሃው ሲሄድ ከሌሎች ጋር የተወዳደረበት፣ የታገለበት፣ ውጤት ግን ያላመጣበት ሶስተኛ የህይወት ታሪኩ ነው። አራተኛ የህይወት ታሪኩ ደግሞ ነገ መልአኩ መጥቶ ውሃውን እንደሚያናውጠው ይጠብቃል። እሱ ግን እንደሚፈወስ እርግጠኛ ያልሆነበት የህይወት ታሪኩ ነው። በእነዚህ አራት የህይወት ጊዜው፣ በእነዚህ አራት የህይወት stage ኡ፣ በእነዚህ አራት የህይወት ታሪኩ ላይ እኔ ላካፍላችሁ የመጣሁት ግን አምስተኛው የህይወት ጊዜው፣ አምስተኛው የህይወት stage ኡ፣ አምስተኛው የህይወት ታሪኩ ግን ኢየሱስ ወደዚህ ሰው የመጣበት ጊዜ። ኢየሱስ አንድ ጥያቄ ጠየቀው። ልትድን ትወዳለህን ብሎ ጠየቀው። ልትድን ትወዳለህን ብሎ በጠየቀው ጊዜ ይሄ ሰው እዚህ ቦታ ላይ ስላሳለፈው ረጅም ነገር ተናግሯል። ኢየሱስ ሊፈውሰው መጥቶ ግን ቆሞ ችግሩን ይሰማዋል። በኢየሱስ ክርስቶስ አገልግሎት ውስጥ እጅግ በጣም ከሚገርመው ነገር አንዱ መቻሉ ብቻ ሳይሆን ባህሪውም ነው። ኢየሱስ ከፈውሱ ሳይሆን የጀመረው፣ ኢየሱስ የጀመረው የሰውየውን ችግር ከመስማት ነው። የሰውየውን problem ከመስማት ነው። እንደሚፈውሰው እያወቀ ንግግሩን አላቋረጠው። The same የሆነ history አልዓዛር በሞተ ጊዜ ታውቃላችሁ፣ እንደሚያስነሳው አውቆ አልቅሷል። ኢየሱስ መጀመሪያ መፍትሄ ሳይሆን የሚሰጣችሁ ችግራችሁን ነው የሚሰማችሁ። ችግራችንን የሚሰማን አምላክ ስላለ እግዚአብሔር የተባረከ ይሁን። አምስተኛው ግን የዚህ ሰው የህይወት ጊዜው፣ የህይወት stage ኡ፣ የህይወት ታሪኩ ግን አምስተኛው የመደምደሚያው ታሪኩ ነበር። ስለዚህ ዛሬ የመልእክቴ ሐሳብ ያለው ይሄ ነው። የመደምደሚያ ጊዜያችሁና የመደምደሚያ ታሪካችሁ ላይ ደርሳችኋል። በዚህ ይህንን መልእክት የምትሰሙ ቅዱሳን በሙሉ በልዩ ልዩ ችግር ውስጥ፣ በልዩ ልዩ ችግር ጊዜና የልዩ ልዩ ችግር ታሪክ ያላችሁ፣ የተስፋ stage ና የተስፋ ታሪክ ውስጥ ያላችሁ፣ በውድድር በትግል ያለ ውጤት ብዙ ዘመናቶችን ታሪክ ያላችሁ፣ ነገራችሁን እየጠበቃችሁ ግን በሚመጣው ነገር እርግጠኛ መሆን ያልቻላችሁ አምስተኛው የህይወት ጊዜያችሁ፣ አምስተኛው የህይወት ታሪካችሁ ግን የመደምደማ ታሪካችሁ ነው። ታሪካችሁ በችግር ብቻ አያልቅም። ታሪካችሁ በተስፋ ብቻ አያልቅም። ታሪካችሁ በፍጹም በትግል ብቻ አያልቅም። ታሪካችሁ በመጠበቅ እርግጠኛ ባለመሆን ሳይሆን የሚያልቀው ታሪካችሁ በመልካም መደምደሚያ ነው የሚያልቀው። ስለዚህ ዛሬ እንድታሰምሩልኝ የምፈልገው ነገር አንዱ መደምደሚያችሁ ደርሷል። የታሪካችሁ መደምደሚያ ደርሷል። ይህን ሰው ኢየሱስ ልትድን ትወዳለህን ብሎ በጠየቀው ጊዜ ሰውየው ችግሩን በተናገረ ሰዓት ኢየሱስ እንደዚህ አለው፣ አሁን አለው አልጋህን ተሸክመ ሂድ አለው። የዘመናት ታሪክህ የሚደመደምበት ሰዓት ላይ ነው አለው። ስለዚህ በተለያየ ሁኔታ ያላችሁበት የህይወት ታሪካችሁ ሁሉ የሚደመደምበት ጊዜ ነው። የመደምደሚያ ታሪክ ላይ ደርሳችኋል። እግዚአብሔር የችግራችሁን ጊዜ፣ የተስፋችሁን ታሪክ፣ የውድድር ደግሞ የትግል ውጤት የማጣት ከዛም ሲያልፍ የመጠበቅ እርግጠኛ ያለ መሆን ታሪካችሁን ሁሉ የሚደመድምበት ጊዜ ደርሷል። ስለዚህ በዚህ ቀን ይህንን መልእክት የምትሰሙ ሁሉ፣ በዚህ ቴሌቪዥን የምትሰሙ ሁሉ አሁን እንድታስቡ የምፈልገው ነገር አንዱ የመደምደሚያ ታሪካችሁ ላይ ደርሷል። ታሪካችሁ በሽተኛ ብቻ ሆኖ አያልቅም። ታሪካችሁ ተስፋ ብቻ ሆኖ አያልቅም። ታሪካችሁ ውድድርና ትግል ውጤት ማጣት ብቻ ሆኖ አያልቅም። ታሪካችሁ መጠበቅ ግን እርግጠኛ አለመሆን ብቻ ሆኖ አያልቅም። ታሪካችሁ ፈውስና ለውጥ ሆኖ ያልቃል። ኢየሱስ ይህንን ሰው እንደዚህ አለው፣ አሁን አልጋን ተሸክመ ሂድ አለው። ታሪክህ፣ እነዚህ ታሪኮችህ የሚደመደምበት ቀን ነው አለው። እንግዲህ እንደምታውቁት ሰውየው ኢየሱስን አያውቀውም። ኢየሱስ ግን ሰውየውን ያውቀዋል። ኢየሱስ ሰውየውን ሲያውቀው ሰውየውን ብቻ ሳይሆን የሚያውቀው እንዲህ እንደነበር አውቆ ነው። ይሄንን ሁሉ ታሪኩን ኢየሱስ ያውቅ ነበር። ኢየሱስ ክርስቶስ የዚህን ሰውዬ ታሪክ ሲደመድም የሆነውን አንድ ነገር ተናግሬ እጨርሳለሁ። አንድ ነገር፣ እግዚአብሔር ታሪካችሁን ሲደመድም አንድ ነገር ነው የሚሆነው። ከ38 ዓመት ጀምሮ እንደሚል ከዚህ ዘመን ጀምሮ እስከዚህ ዘመን የምትሉትን የሕይወት ውጣ ውረድ ሁሉ ይደመድመዋል። ጌታ ኢየሱስ ዘመናችሁን ይባርከው። ተባረኩ። እግዚአብሔር ሆይ ይህንን ቃል በሚሰሙ ሁሉ፣ ይህንን ቃል በሚያዳምጡ ሁሉ ታሪካቸው የብዙ ዘመን ችግር የሆነ፣ ታሪካቸው የተስፋ ብቻ የሆነ፣ ታሪካቸው የውድድር የትግል ግን ውጤት የማጣት የሆነ፣ ታሪካቸው የመጠበቅ ግን እርግጠኛ ያልሆነ፣ አሁን ግን በያሉበት በየሚኖሩበት አገር፣ በያሉበት ችግር፣ በያሉበት ሁኔታ ውስጥ ጌታ ሆይ ብዙ ታሪካቸው የሚደመደም እንዲሆን እጸልያለሁ። ፈውስ ለሚያስፈልገው በዚህ ቃል ውስጥ ፈውስ እንድትሰጥ፣ ጤንነት ለሚያስፈልገው በዚህ ቃል ውስጥ ጤንነት እንድትሰጥ፣ ታሪኬን ደምድመው እያሉ እየጸለዩ ላሉ፣ እየጮሁ ላሉ፣ ለዓመታት ታሪካቸው በተለያየ መንገድ ላለ ሁሉ የታሪክ ድምዳሜ እንዲሆን እጸልያለሁ። ይሄ ቃል ጌታ ሆይ ለሚያምኑትም ለማያምኑትም፣ ለሚያውቁህም ለማያውቁህም፣ በተለያየ ሁኔታና በተለያየ ችግር ውስጥ ላሉ ሁሉ አቤቱ ፈውስና በረከት እንዲሆን እጸልያለሁ። ይህንን ስለምታደርግ አመሰግንሃለሁ። በጌታ በኢየሱስ።